ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ዛሬም በልዩ ልዩ መረጃዎች ቀርበናል። ከኛ ጋር ቆዩም። መረጃዎቹን የማቀርብላችሁ ሃናን ጣሃ ነኝ። ተከታተሉን። አሳዛኙ ነገር የኦሮሚያ መጅልስ ባወጣው መግለጫ በአብይ ወታደር የተገደሉት ሼህ ዑመር ጠዊል እድሜያቸው 70 ሲሆን የ17 ቤተሰብ አስተዳዳሪም ነበሩ። የሼሁ የቤት አጥር 28 ቦታ በጥይት መበሳቱ ታውቋል። ይህችን የ3 ወር ህፃን መግደል ትክክልና ተመጣጣኝ ነው ብሎናል የኦሮሚያ ክልል መንግስት። ይህ ነው እንግዲህ የብልጽግና ጥግ፣ እጅግ በጣም ያሳፍራል። ይህን ተግባር የፈጸማችሁ ግለሰቦች ነገ የፍትህ ቀን ትመጣለች፣ እንድታስቡበት አደራ እንላለን። 17 ቤተሰብ አባታቸውን በግፍ ቢነጠቁም እኛ ግን ከጎናቸው ልንቆም ይገባል። አቡ ዳውድ ኡስማን። በአሳሳ በመንግስት ወታደሮች በቤታቸው ከሚስታቸው ጋር አብረው የተገደሉት አዛውንቱና የመስጅድ ኢማም ሼህ ዑመር ሱሌይማን ወይም ጠዊል የ17 ቤተሰብ አስተዳዳሪ ነበሩ። ይህን ሁሉ ቤተሰብ ያለ ወላጅ አባት እንዲቀሩ ተደርገዋል። መንግስት እኚህን ምንም አይነት የፖለቲካ ተሳትፎም ሆነ እንቅስቃሴ አድርገው የማያውቁትን የሃይማኖት አባት በግፍ እንዲገደሉ የተደረገበትን ምክንያት ሊያሳውቅ ይገባል። የህግ የበላይነትን ማስከበር፣ ይህንንም ህገወጥ የግፍ ግድያ የፈጸሙትንና ያስፈጸሙትን አካላቶች በህግ እንዲጠይቅ ማድረግን ይጨምራል። ከዚህ ጥያቄ ጎን ለጎን ደግሞ ሙስሊሙ ማህበረሰብ ድርጊቱን ከማውገዝ ጎን ለጎን አባታቸውን በግፍ ያጡትን ልጆች ማስታወስና መደገፍ ይጠበቅብናል። በግፍ የተገደሉትን የሼህ ዑመር ልጆችን መደገፍ መቻላችን ልጆቻቸው በዲናዊ ትምህርትም ሆነ በአካዳሚክም ትምህርት ጥሩ ደረጃ ደርሰው የአባታቸው ምትክ ሆነው ጉዳዮቹ በአሳሳ ሊያጨልሙት የፈለጉትን የዲን የእውቀት ብርሃን ይበልጥ እንዲያብብ ማድረግ ይቻለናል። በማዘንና በመቆጨት ከመገደብ ተግባራዊ እርምጃ ያስፈልገናል። አይዟችሁ፣ ሙስሊሙ ኡማ ከጎናችሁ ነው። በዲናችሁ በርትታችሁ የአባታችሁ ምትክ ሁኑ ልንላቸው ይገባል። 17 ቤተሰብ ተበትኖ ለችግር ከሚጋለጥ ሙስሊሙ ኡማም አጋዥ ሊሆናቸውና ሊደግፋቸው ይገባል ስል ሁላችንንም ለማስታወስ እወዳለሁኝ። አላህ ያግዘን። አቡ ዳውድ ኡስማን። ቀጣይ ወደ ሆነው ዜና ስንሸጋገር የአዲስ አበባና የኦሮሚያ መጅልስ አመራሮች በአሳሳ ህይወታቸውን ያጡ ቤተሰቦችን ጎበኙም። የአዲስ አበባና የኦሮሚያ ክልል መጅልስ አመራሮች በአሳሳ ህይወታቸውን ያጡ ቤተሰቦችን መጎብኘታቸው ተሰምቷል። በኦሮሚያ መጅልስ ፕሬዝዳንት በሼህ ኢብራሂም የተመራው ልዑክ ወደ አሳሳ በማቅናት ከቀናት በፊት በመንግስት ታጣቂዎች ህይወታቸውን የተነጠቁ ቤተሰቦችን አጽናንተዋል። የአዲስ አበባ መጅልስ ፕሬዝዳንት ሼህ ሱልጣን አማን የአዲስ አበባ መጅልስን ወክለው ወደ ስፍራው ከልዑኩ ጋር ማቅናታቸው የታወቀ ሲሆን ሌሎች የኦሮሚያ መጅልስ ቦርድ አመራሮችም ተገኝተዋል። ልዑኩ በጉዞ ከባለቤታቸው ጋር የተገደሉትን ኢማም ቤተሰብም ጎብኝቷል። ከሁለቱ መጅልሶች አመራሮች በተጨማሪም ሌላው ዛሬ አሳሳ ከሄደው ልዑክ መሄዳቸው የተገለጸው ዶክተር ጄላን ገመዳ ናቸው። ዶክተር ጄላን በራሳቸው ተነሳሽነት ያደረጉት እንደሆነም ተጠቁሟል። ሰሞኑን ኦሮሚያ ውስጥ በተፈጠረው አለመረጋጋት በጸጥታ ኃይሎች ህይወታቸው ያለፉ ንጹሐን ዜጎች በርካታ እንደሆኑ ከተለያዩ የኦሮሚያ አካባቢዎች የሚወጡ መረጃዎች የወጡ ሲሆን ክልሉ እርምጃውን የወሰድኩት ሁከት ሊፈጥሩ በተነሱ ላይ ነው ሲል አስተባብሏል። መረጃዎቹን የማቀርብላችሁ ሃናን ጣሃ ነኝ። ተከታተሉን።
በአማራ ክልል 8 ንጹሐን ሙስሊሞች ታሰሩ። የአማራ ክልል ልዩ ኃይል ፖሊስ ከቀድሞ ህገወጥ መጅልስ ጋር በመተባበር 8 ንጹሐን ሙስሊሞች መታሰራቸው ታወቀም። በአማራ ክልል የቀድሞ ወንጀል የተጨማለቁ መጅልስን ለማስቀጠል ባለመ መልኩ ሙስሊሞች ወጣቶች በተቀነባበረ መልኩ ማሰር ተጀምሯል። በአማራ ክልል በሰሜን ወሎ ቆቦ ወረዳ 031 ቀበሌም ልዩ ስሙ ወርቄ ከተማ የሚገኙ ንጹሐን ሙስሊም ወጣቶች በቀድሞ የአማራ ክልል ህገወጥና ወንጀለኛው አህባሽ መራሹ መጅልስና በአማራ ክልል የልዩ ኃይል ፖሊስ ትብብር ንጹሐን ሙስሊሞች እየታሰሩ ይገኛሉ። የቀድሞ የመጅልስ ወንጀለኛ አመራሮች ከክልሉ ልዩ ኃይል ፖሊሶች ጋር በመመሳጠር ሙስሊም ወንድሞቻችንን ያሳሰሩት ከታች የምትመለከቷቸው ናቸው። አንደኛ አሊጋዝ አስረስ የቀድሞ የዞኑ ህገወጥ መጅልስ ተወካይ፣ ሁለተኛ አብዱ መንገሻ የቀድሞ የወረዳው ህገወጥ መጅልስ ተወካይ፣ ሶስተኛ ሼህ ጀማል መሐመድ፣ አራተኛ ሼህ ሰይድ ከበደም፣ አምስተኛ ከማል ያሲን፣ ስድስተኛ ሰይድ ጉግሳ ናቸው። የንጹሐን ታሳሪዎች ስም ዝርዝር ደግሞ አንደኛ ሙሐመድ ዘይን፣ ሁለተኛ ሰይድ ሞላ፣ ሶስተኛ አንዋር ፈንታ፣ አራተኛ ሰይድ አባተ፣ አምስተኛ አብደላ ሁሴን፣ ስድስተኛ አሊ መኮንን፣ ሰባተኛ አብዱ መሐመድ፣ ስምንተኛ አሊ መንገሻ ናቸው። እነኚህን ሰላማዊና በልማት ላይ የተሰማሩ ወጣቶች የቀድሞ የአማራ ክልል የአህባሽ ህገወጥ መጅልስ ወሃብያ ናቸው። የመጅልስ ምርጫ ይከናወን ይላሉ። የአሽአሪያ ማቱሪዲያን አስተሳሰብን አይቀበሉም በማለት በኢፌዴሪ ህገ መንግስት ከተረጋገጠው የእምነት ነጻነት በመቃረን ከራሳቸው አክራሪ አስተሳሰብና አስተምህሮት ውጪ መማርና ማስተማር አትችሉም በሚል ታስረዋል። ንጹሐን ወንድሞቻችን በቆቦ ወረዳ ጣቢያ ይገኛሉ። የዚህ ሁሉ የችግር ምንጭ የፌዴራል መጅልስ አመራሮች ሲሆኑ ሚያዝያ 23 ቀን 2011 ዓመተ ምህረት የሁሉንም ክልሎች የቀድሞ አመራሮች በአዲስ መልክ እንዲያዋቅሩ አቅጣጫ ከመስጠት ባለፈ የተሾሙት አመራሮች ይህን ለመፈጸም ቃል ቢገቡም ቃላቸውን ግን መተግበር አልቻሉም። በተለያዩ ቦታዎች ማህበረሰባችን ላይ የተለያዩ ችግሮች መንሰራፋታቸውን ተከትሎም በሰላም ሚኒስቴር ጭምር ማስተካከያ እንዲደረግ ቢነገርም በተለይም የአማራ ክልል መጅልስን ለማዋቀር የፌዴራል መጅልስ ፈቃደኛ ሳይሆን ቀርቷል ይለናል ሙጂብ አሚኖ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። እኛ አሁን ያለንበት ስልጤ ወረዳ ውስጥ ነው ያለነው። በስልጤ ወረዳ ስልጤ ዞን ውስጥ ማለት ነው የመጣነው። እዚህ አካባቢ በጎርፍ በዝናብ ጎርፍ አደጋ ላይ የደረሰባቸው ወንድሞቻችንና እህቶቻችን የአስቸኳይ እርዳታ ይዘን መጥተናል። በአገራችን እንደሚታወቀው አስቸኳይ እርዳታ ጎርፍ በብዙ አካባቢ አፋር፣ ኦሮሚያ፣ እዚህ ስልጤ፣ ደቡብ ኦሞ እነዚህ አገር አካባቢዎች በጣም ከፍተኛ ጎርፍ አደጋዎች ደርሰዋል። ይሄ ስልጤ አንዱ ነውና ስልጤ እዚህ ለማምጣት 9 መኪና ነው ጭነን የመጣ ነው አይሱዙ። ከዘጠኙ ሁለቱ ሶስቱ የመኖ ነው፣ የከብቶቻቸው መኖ ነው። የቀረው ደግሞ ዘይት፣ ዱቄት እና መኮሮኒ እንደዚህ የመሰሉ ነገሮች እርዳታዎች ናቸው ይዘን የመጣ ናቸው። ይሄ እርዳታ ከዚህ አካባቢ ከተጎዱ ሰዎች አንጻር በምንም እዚህ ግባም የማይባል ነው። ግን ይሄንን የለገሱልን ወንድሞቻችን፣ ወጣ ነጋዴዎቻችን፣ በጎ አድራጊዎቻችን ከፍተኛ ምስጋና እናደርሳለን። ከፍተኛ ምስጋና እንዲደርሳቸው አላህንም እንለምናለን። አላህ እንግዲህ አላህ ኡምራቸው ጠዊል አላህ አርግላቸው፣ የቀረውን ደግሞ አላህ ይጨምርላቸው። ይሄ እኔ እያለሁን ወገኔ አይራብ በሚል ተደራሽነት ይሄንን እርዳታ ሰጥተውን እኛ ደግሞ ተዓውን የመረዳጃና ልማትና መረዳጃ ድርጅት፣ ነጃሺ ድርጅት፣ ነጃሺ በጎ አድራጎት ድርጅት ፍቃድ ወስዶ በዚህ በእንዲህ ያለው በጎ አድራጎት ስራ ላይ እየተሰማራ ያለ ድርጅት ነው።
እነዚህ ድርጅቶች ወገኖቻችንን እንድረስ በሚል ይሄንን እየሰራችሁ ከወጣቶቹ ከአዲስ አበባ ወጣቶች ጋር ሁነው ተባብረው እየሰሩ ነው ያለውት። ይሄንን የሰሩትም ለዚህ ደግሞ ለማምጣትን ብዙ መስዋዕት ያደረጓቸው ሰዎችም አላህ ኸይረል ጀዛ አላህ ይክፈላችሁ እንላለን። እኛ አገራችን በአሁኑ ጊዜ ያለችበት ሁኔታ በጣም ከፍተኛ አስቸጋሪ ሁኔታ ነው ያለችው። ረማ ዘንድሮ ዝናብ በከፍተኛ ደረጃ ዘንቦ ብዙ ሰዎችን ከቀያቸው አፈናቅሏቸዋል፣ ንብረታቸውንም ወስደዋል። ስለዚህ ሁላችንም የኢትዮጵያ ሕዝብ አገር ውስጥም በአገር ውጭም ያላችሁ ኢትዮጵያ ሕዝቦች እንግዲህ የምናስተላልፈው አደራችን የምናስተላልፈው ሁሉም ለወገኑ ተደራሽ እንዲሆን እኛ አዲስ አበባ ውስጥ ያለን ድርጅቶችም ሆነ እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤትም ሁላችንም ዝግጁ ነን ለሚመለከታቸው አካል ለማድረስ፣ ለተጎዱ ወንድሞቻችን ለወገኖቻችን ለማድረስ ዝግጁ ስለሆን እንደ ሁላችሁም ባላችሁ ነገር አደራችን እናስተላልፋለን። ለወገኖቻችሁ ተደራሽ እንድትሆኑ። በተለይ እዚህ አካባቢ ያሉት እንግዲህ እኛ እርዳታው ሙስሊም ክርስቲያን አይልም፣ ለሁሉም ወገን ነው፣ ለሰብአዊ እርዳታ ነው። ባይሆን እዚህ አካባቢ ያሉት አሁን ሁሉም ሙሉ ለሙሉ ሙስሊም አካባቢ ነው። ተርበዋል። የሚበሉ ነገር የላቸውም። ቄ የሚቀመጡበት ቦታ የላቸውም። ከአካባቢያቸው ተፈናቅለዋል። ከብቶቻቸውም ወስደዋል። እና በዚህ እንግዲህ ሁላችሁም ተደራሽ እንድትሆኑ አደራችን እናስተላልፋለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።